ሰላም ነው ዮኒ?
እንዴት ነህ?
እግዚአብሔር የተመሰገነ ይሁን።
ማነው ስም?
እንድሪያስ ያሲን እባላለሁ።
ከየት ሀገር ነው የመጣው?
ከአዲስ አበባ ነው የመጣሁት።
እንዴት ነበረ የዚህ ቆይታ?
ዮኒ፣ ምን ብዬ ልንገርህ? ማለት እኔ በአጭሩ ልነግርህ የምፈልገው አላማ፣ ስለ አላማና ይቅርታ ሁለት ነገር ነው መናገር የምፈልገው። በቃ detail ሙሉ ነገሩ፣ ሙሉ ትምህርቱ በነገራችን ላይ ማለት ነው፣ እግዚአብሔር አላማ ለሁላችንም አለው። ያለ አላማ የተፈጠረን አንዳች ሰው የለም በምድር ላይ። እንኳን ክርስቲያን ሆነን አይደለም፣ አሕዛቦቹም እግዚአብሔርን ያላወቁት ኢየሱስ ክርስቶስ ለኃጢአታችን ለበደላችን አዳኝ መሆኑ ሞቶ የሞተልን እንኳን ማያውቁት ሰዎች አላማ አላቸው። እግዚአብሔር አላማ አላቸው። እኔ እንደዛ ነው የምረዳው። እንኳን እኛ በጌታ የሆንን ሰዎች ማለት ነው። እኔ ዮኒ አባቴ ሙስሊም ነው፣ እናቴ በጌታ ሳትሆን የወለደችኝ፣ ግን አሁን በጌታ ነች። እኔ ብቻ ነኝ በጌታ። እግዚአብሔር አላማ አለው። በቁመታችሁ፣ በቤተሰብ አኳኋናችሁ፣ ባላችሁበት፣ ባለባበሳችሁ፣ እያንዳንዳችሁ every step of your life አላማችሁ ነው የሚናገሩ ስትል እኔ በህይወቴ ውስጥ እግዚአብሔር አላማ አስቀምጦ ነው ሲያኖረኝ የነበረው። በድብቅ ነው ያስተማረኝ። እኔ ብዙ ደረጃ ደርሻለሁ፣ ትምህርት ተምሬያለሁ፣ ዩኒቨርሲቲ graduate አድርጌያለሁ። ግን እግዚአብሔር አላማ በህይወቴ ውስጥ አስቀምጦ ምን አለኝ? ምን ትለኛለች mother? ምናልባት አባትህን የምትማርክበት እድል ይሆናል ይሄ፣ ለሌሎች በር ትሆናለህ፣ ለሌሎች መፍትሄ ትሆናለህ። ያው እግዚአብሔርም ደግሞ ይናገራል በተለያየ መልኩ ማለት ነው። እንደዛ ትለኛለች። እኔ ግን አደግኩ፣ ጎረመስኩ፣ ብዙ ነገር ደረጃ ስደርስ ከዛ አላማዬ ጠፋ። ቢሆን እውነቱን ነው የምነግርህ። ከዛ አላማ shift በቃ ይቅርታ አድርጉልኝና እግዚአብሔር በእናንተ ላይ ፕሮግራም ካለው ወዮላችሁ፣ ወዮላችሁ ስላችሁ ላስፈራራችሁ አይደለም። እስከ መጨረሻዋ ጠብታችሁ እስከምትንፈራፈሩ ድረስ ይጠብቃችሁ። ዝም ብሎ ይጠብቃችኋል። ግን ነፍሳችሁ አትሞትም፣ ነፍሳችሁ አትጠፋም።
ስንተኛ ነው?
እናቴ አንደኛ ነች። ኡርጎዬ ብርሃንዬ እኮ አንደኛ ነሽ አንቺ ለኔ እውነት ብዙ ነገር በህይወቴ ላይ ዛሬ እዚህ ጋር ለመቆሜ አንተ ጋር በድፍረት ለመናገር እንኳን ያበቃቸኝ እናቴ ናት። አንደኛ እናት ነው ያለኝ ሆን እግዚአብሔር እውነት።
ለእሱ እናት አጨብጭቡላት። እሺ።
እውነቴን ነው የምላችሁ ብርሃንዬ እኮ አሁን ምናልባት ላታይም ልታይም ትችላለሽ፣ ግን አንቺ አንደኛ ነሽ። እግዚአብሔር ይባርክሽ፣ ኑሪልኝ፣ ዘላለም ኑሪልኝ፣ እድሜሽ ይርዘም። ቢኒ፣ ስለ እግዚአብሔር ብለህ ያደረግኩብህ በደል በጣም እጅግ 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 ብዙ ነው። ተማረህብኛል። እስቲል አንነጋገርም። አሁን ወደዚህ ስመጣው ራሱ አያቅም፣ እንደምመጣ አያቅም። ካለብኝ stress ና ጭንቀት ሌላ ሌላ ነገር እያደረግኩኝ ራሴን depressed እያደረግኩ ከሚጨናነቅ ዮኒ ጋር ሄጄ ትምህርቱን እየሰማሁኝ ቁጭ ብዬ ተኛለሁ ብዬ ነው የመጣሁት።
አንደኛ ናት።
እግዚአብሔር ይባርክ።
አመሰግናለሁ።
እራርቶልኝ የሕይወቴን ታሪክ ለውጧል። በአስደናቂው ጸጋ የሱ አድርጎኛል።